የሆነ ህዝብ ፍጹም በሆነ ሁኔታ በልቶ ጠጥቶ በምቾት ይኖራል። የሆነ ህዝብ ደግሞ ፍጹም በሆነ ሁኔታ መብላት፣ መጠጣት፣ በህይወት መኖር አስቸግሮት ሊሆን ይችላል። በቃ ይሄ ስርዓቱ ነው። ትክክል እየሄደ መሆኑን ማሳያ ነው። እንደውም ስርዓቱ ይሄ ከተጓደለ፣ ይሄ ሁኔታ ካልተጠበቀ ስርዓቱን የዘረጋው ኃይል ስርዓቱን እንዲፈትሸው ይገደዳል። ተመሳሳይ ድርጊት እያደረግክ የተለየ ውጤት አትጠብቅ ይባላል አይደል? ተመሳሳይ ድርጊት ያንኑ ተመሳሳይ ውጤት ነው የሚያመጣው። አሁን የምንላቸው ነገሮች ሁሉ ለሰው ልጅ ከፍታ፣ ለሰው ልጅ እረፍት ለመስጠት አሉን የምንላቸው መፍትሄዎች ሁሉ በየትኛው ስርዓት ላይ ሆነን ነው? በየትኛው ስርዓት? የሰራተኛው መብት ይከበር የሚለው የነ ካርል ማርክስ ይዘውት የመጡት ርዕዮተ ዓለም ይመስለኛል። የሰራተኛው መብት ይከበር የሚለው የሻይ ሰዓት እንደሚያስፈልገው የተደነገገበት፣ ያው የሰው ልጅ ደግሞ በቀን 5 ጊዜ እንዲበላ የተደረገበት ሁኔታ አለ። ማን ነው ያን ስርዓት ያስቀመጠው? ነው ተፈጥሯዊ ነው። እንዲሁ የሰው ልጅ እንዲሁ ሲፈጠር ከላይ ከመጀመሪያው በቀን ሶስቴ እንዲበላ ነው ወይ? የመጀመሪያው ሰው በቀን ሶስቴ ነበረው የሚበላው። ሃይማኖት ይመጣና በቀን ሶስቴ የመብላት ስርዓታችን ላይ የራሱን የጾም የአጿጿም ስርዓት ይዘረጋል። የአጿጿም ስርዓት ያስቀምጣል። በቀን ሶስቴ ካልበላህ አንተ ፈጣሪ የሚወድ ነህ ትባላለህ ማለት ነው። አንተ ተሸናፊ፣ እነሱ አሸናፊ፣ አንዱ አሸናፊ ሌላው ተሸናፊ ሆኖ ለመቀጠል የተዘረጋ ስርዓት እስከሆነ ድረስ በዚህ ሁኔታ ነው የሚቀጥለው። ይህንን ለማስቀረት ፈልጋለሁ የሚል ይህን እንደዚህ አይነት ሀሳብ ይዞ የመጣ የሆነ ቡድን፣ የሆነ ሰው፣ የሆነ ሀገር፣ የሆነ መሪ ይህንን ነገር አስቀራለሁ ሲል በየትኛው ስርዓት ላይ ሆኖ ነው? አይምሮ ውስጥ ተሰርቷል። መራብ የሚባለው ነገር ተሰጥቶታል። አንዱን ስጨብጠው አንዱን እንድትለቀው ተደርጎ ነው ስርዓቱ የሚዘረጋልህ። በአንተ መራብ ውስጥ ወደ ቅድስና መጓዝ እንዳለ እየተነገረ፣ በዚህ በኩል ደግሞ ይመጣና መራብህ የደካማነት ማሳያ ነው። አመራር ላይ የተቀመጡትን ደግሞ የአመራር ችግር አለባችሁ፣ የአመራር ድክመት አለባችሁ፣ የህዝባችሁ የስራ ባህል ደካማ ስለሆነ ነው የሚል ማሳያ ይቀመጣል። እሺ እንግዲህ የዛሬ ርዕሳችንን ይዘን ስንቀጥል በየትኛው ስርዓት የሚለው ነው የሚሆነው ርዕሳችን። በየትኛው ስርዓት የሚለው ርዕሳችን በጣም እንደዚህ ቀላል ርዕስ አይደለም፣ ሊሆንም የሚገባው አይደለም። በተቻለ ብዙ ነገሮችን ልናጠራበት የምንችል አይነት ርዕስ ነው። እንደ መነሻ ሲታይ ጥያቄ ነው። በየትኛው ስርዓት ሲል በየትኛው ስርዓት ነው ምን፣ በየትኛው ስርዓት ምን፣ በየትኛው ስርዓት ነው ብዬ እኔ ብጠይቅ ምን የምልህ ብሎ ሌላ ሰው ቢመልስልኝ የእኔ ቀጣይ ምላሽ የሚሆነው ምንድን ነው? በየትኛው ስርዓት ነው መውደቅ መነሳት፣ መሳካትም አለመሳካትም፣ ፍርድ መስጠትም ፍርድ መንፈግም የሚቻለው በየትኛው ስርዓት ላይ ተሁኖ ነው? አሁን የምናደርጋቸው ነገሮች ሁሉ፣ የምንሰጣቸው ውሳኔዎች ሁሉ፣ የምንጠብቃቸው ለውጦች ከግለሰብ ጀምሮ ሀገር ድረስ ሄዶ አጠቃላይ የሰው ልጅ አጠቃላይ ይዞ የሰው ልጅ የሚጠብቀው መቼስ መልካም ነገር ነው የሚጠብቀው። እንዲሁ በንጹህ ሁኔታ ላይ ያለ የሰው ልጅ፣ ይሄ ቅይጥ ውስጥ ያልገባው የሰው ልጅ መልካም ነገርን ነው የሚጠብቀውና ግን በየትኛው ስርዓት ላይ ሆኖ ነው ያንን እየጠበቀ ያለው? የሚጠብቀው ነገርስ አሁን ባለበት ስርዓት ላይ ሆኖ የሚጠብቀው ነገርስ የሚሳካ የሚሆን ነገር ነው ወይ? እና በጣም ትልቅ ጥያቄ ነው፣ ትልቅ ርዕስ ነው። በየትኛው ስርዓት የሚለው እያንዳንዱን ነገር እየመዘዝን አውጥተን እያንዳንድ ርዕስ ሰጠን ስኬታችን፣ ውድቀታችን፣ ተስፋ የምናደርገው ነገር እውነት ተስፋ ልናደርግበት ይገባል ወይ ወይስ ዝም ብሎ ተስፋ መልካም ነገር ስለሆነ ነው ተስፋ እያደረግን እየቀጠልን ያለ ነው ከኛ በፊት እንደነበረው ትውልድ ማለት ነው። እንግዲህ እኔ ጋር ካለ ክብ ስምንት ማዕዘናዊ ስርዓተ ጥለት ከምለው ጋራ ስርዓተ ጥለት ሲልና በዚህ ስርዓት ውስጥ ብዙ ነገሮችን ይዟል ሲባል መጽሐፉን ያነበባችሁ ሰዎችም በተወሰነ የምታገኙት ነው የሚሆነው። ከዚህ በፊት ባደረግነው የሀሳብ ዝርጋታ ላይ ለመግለጽ የሞከርኩት የሚሆን ነው። ቁጥሮችና ስርዓተ ጥለት ሲል ወይም ደግሞ ሴቷና ስርዓተ ጥለቱ ሲል ወይም የቀደሙ የሰው ልጆች በተለያየ መልኩ ካስቀመጡት የተለያየ ስርዓት አለ፣ የተለያየ ልምድ አለ፣ የተለያየ ባህል አለ። የብዙ ነገር የአበላላችን፣ የአኗኗራችን ሁኔታ የተለያየ ባህል የሚባለው፣ ልምድ የሚባለው የሚተገበር በሀዘን ላይ፣ በደስታ ላይ፣ በአመጋገባችን ላይ፣ በልጅ አስተዳደጋችን ላይ፣ አብሮ ከመኖር ጋር በተያያዘ የምናስቀምጣቸው አሉ፣ ወይም የቀደሙ ሰዎች ያስቀመጡልን አለ። ወዴት እንድንጓዝ ነው? ይሄ የተቀመጠው በየትኛው ስርዓት ነው? እያንዳንዱ ነገሮቻችን የተቀመጡ በባህላችን ውስጥ፣ በልምዶቻችን ውስጥ የተቀመጡት እያንዳንዱ ድርጊቶች፣ እንድናከናውናቸው የሚፈለጉ ነገሮች ወዴት ነው እየወሰዱን ያሉት? በራሳቸው እንዲያመጡልን የምንፈልገው ውጤት በራሳቸው በሚመሩን፣ በተዘረጋልን፣ በተቀመጠልን ስርዓት ውስጥ የሆነ ውጤት ነው የሚያመጡልን። ይሄ ረጅም ዘመናትን የተሻገረው፣ እዚህ የደረሰው የሰው ልጅ በብዙ ነገር የሚያከናውናቸው ድርጊቶቹ ሕይወቱን እንዲመራበት፣ ኑሮውን አቅሎ፣ ጤናውን ጠብቆ፣ ተጽዕኖ የምትፈጥርበትን ተፈጥሮን ተቋቁሞ የሰው ልጅ ተብሎ እንዲቀጥል እናም እቺ ምድር አሸንፋው ከመጥፋት እንዲድን ብዙ ነገሮች ነው የተቀመጡለት። እዚህ ደርሷል። ስኬታማ አልነበረም ወይ ሲባል በዚህ ስርዓት ከሚጠበቀው በላይ ስኬታማ ነው። በየትኛው ስርዓት ሲባል በዚህ ስርዓት ስኬታማ ነው የሰው ልጅ። እንግዲህ የተለያዩ ዘመናት እየሰጠ ነው የመጣው አይደል? በታሪክ ውስጥ የሰው ልጅ የድንጋይ ዘመን፣ የእሳት ዘመን፣ የበረዶ ዘመን፣ ብዙ ዘመኖች አሉ። እንግዲህ እንትናቸውን ጠብቄ ላልጠራው እችላለሁ። ረድፋቸውን ጠብቄ ባልጠራውም እነዚህን እያለፈ የመረጃ information ዘመን የሚለውን አሁን የቴክኖሎጂ ዘመን ብሎ አሁን እስካለንበት ድረስ ያለው ራሱን በዚህ ደረጃ ከፍ እያደረገ በዚህኛው ስርዓት ፍጹም የሚባል ስኬት ላይ ያለ ነው የሰው ልጅ ጤናው የሚጠበቅበት ሁኔታ። አሁን እንግዲህ ለያይተን አይደለም መውሰድ ያለብን። እንግዲህ የሰው ልጅ ሲባል አንድ የሰው ልጅ እዛ ስኬት ላይ ከደረሰ ያው የሰው ልጅ ደርሷል ነው የሚለው። ይሄንኛው ስርዓት እንደዛ ነው፣ በዚህኛው እንደዛ ነው ሊወሰድ የሚገባው። ለምንድን ነው ይሄ ስርዓት መጀመሪያ ደረጃ ራሱ ስርዓቱ የሰው ልጆች ሁሉ እኩል የሚያደርግ አይደለም። በሁሉ ነገር የሰው ልጆች በዛ ደረጃ አብቅቷል ቢባል አይ አላበቃም። ለምንድን ነው የማያበቃው ቢባል አያበቃምም፣ እኩል አድርጎ ሊያበቃም አይችልም። ይሄ ስርዓቱ ነው በቃ። አሁን ትልቅ መፋለስ ያለው በሰው ልጆች ውስጥ እኮ ይሄ ሁሉ አተካራ፣ ይሄ ሁሉ ውጣ ውረድ ያለው የሰው ልጆች እኩል ፍትህ እንዲያገኙ፣ እኩል የጤና ተጠቃሚ እንዲሆኑ፣ እኩል የምግብ አቅርቦት እንዲኖራቸው፣ ጤናቸው በኩል ሁኔታ እንዲጠበቅ ያ ሊሆን አይችልም። ይሄ ስርዓቱ ነው፣ ሊሆን አይችልም። በቃ በየትኛው ስርዓት ነው ያንን እየጠበቅን ያለ ነው? በዚህ ከሆነ አይሆንም። ይሄ በብዙ ማሳያዎች ሊገለጽ የሚችል፣ ብዙ ማሳያዎች ሊካተቱበት የሚገባ ርዕስ ነው። የሆነ ሀገር ህዝብ በችግር ውስጥ ሊሆን ይችላል፣ በረሃብ ውስጥ ሊሆን ይችላል፣ ፍትህ በማጣት ውስጥ ሊሆን ይችላል። በሌላ ሀገር ደግሞ እነዚህ ሁሉ የተሟሉለት ሊሆን ይችላል። ስርዓቱ ነው በቃ እንደዚህ ያደረገው። አሁን እዛ ያየነውን ፍትህ፣ እዛ ያየነውን የተሟላ የሰው ልጆች ሁኔታ ለምን እዚህ አልሆነም ካል ስርዓቱ ነው። ያልሆነበት ምክንያት ስርዓቱ ነው። ግንስ በአጠቃላይ የሰው ልጅ ብለን ከጠራን በዚህ ሂደትስ የሰው ልጅ ያላሳካው ነገር ምንድን ነው? በዚህ ስርዓት ውስጥ ሲጓዝ ያላሳካው ነገር ምንድን ነው? አሁን ያለ የሰው ልጅ ምንድን ነው ያላሳካው ነገር? ምንድን ነው የቀረበት ነገር? ከሚጠብቀው በላይ ስኬት ላይ ነው ያለው። እንግዲህ የሰው ልጅ ሲባል ብያለሁኝ። ለምሳሌ ያክል 10,000 ሜትር ብንወስድ፣ በሩጫ ውድድር 10,000 ሜትር ብንወስድ ሪከርድ የሚባለው አለ። አንድ ሰው ከሮጠው ያው የሰው ልጅ በዚህ ደቂቃ ውስጥ ሮጦታል ተብሎ ነው የሚወሰደው። ማሳያ ሆኖ ነው የሚመጣው። የሰው ልጅ ያንን 10,000 ሜትሩን በዚህ ደቂቃ ሮጦታል። አሁን አቦ ሸማኔ፣ አንበሳ ወይ ሰጎን እየተደረገ ይቀመጣል አይደለም? የሚሮጡበት ፍጥነታቸው። ሁሉም አቦ ሸማኔ እኮ ያንን በዛ ደረጃ ይሮጠዋል አይደለም። ሁሉም ያ ፍጥነት አለው ማለት አይደለም። ግን በዛ ውስጥ ይገባና ይቀመጣል። በእንደዚህ ስንወስደው አሁን የሰው ልጅ የደረሰበት ደረጃ፣ የደረሰበት ስኬት በዚህ ስርዓት ውስጥ ቀላል የሚባል አይደለም። ራሱን ያሳየበት፣ ማንነቱን ብቃቱን ያሳየበት መንገድ፣ የደረሰበት ሁኔታ ቀላል የሚባል አይደለም። የተለያዩ ፕላኔቶች ላይ ሄዶ ግንባታ ሁሉ እስከ ማድረግ ድረስ መድረስ ትልቅ ስኬት ነው በዚህ ስርዓት ውስጥ። ያንን ፈጽሞ የማያውቀው የሰው ልጅ ቢኖርም ዛሬም በልቶ የማደር፣ ጤናውን ጠብቆ የማደር ሁኔታ የሚያስጨንቀው የሰው ልጅ ቢኖርም ከዛ በላይ የሄደው የሰው ልጅ ስንወስደው ግን በሰው ልጅ በአንዱ የሰው ልጅ ስኬት ስንወስደው በጣም ስኬት ላይ ያለ ነው የሰው ልጅ የሚባለው ስኬት ላይ ነው ያለው። በዚህ ስርዓት ውስጥ በጣም ስኬት ላይ ነው ያለው። የሆነ ህዝብ ፍጹም በሆነ ሁኔታ በልቶ ጠጥቶ በምቾት ይኖራል። የሆነ ህዝብ ደግሞ ፍጹም በሆነ ሁኔታ መብላት፣ መጠጣት፣ በህይወት መኖር አስቸግሮት ሊሆን ይችላል። በቃ ይሄ ስርዓቱ ነው። ትክክል እየሄደ መሆኑን ማሳያ ነው። እንደውም ስርዓቱ ይሄ ከተጓደለ፣ ይሄ ሁኔታ ካልተጠበቀ ስርዓቱን የዘረጋው ኃይል ስርዓቱን እንዲፈትሸው ይገደዳል። ይህንን በሌላ ምሳሌ ልጥቀሰው፣ በጣም አስፈላጊ ስለሆነ። የሆነ ሀገር ላይ ፍጹም ሰላም ሊሆን ይችላል። ከስጋት ከጦርነት ስጋት ውጪ በሆነ ሁኔታ የሆነ ህዝብ እየኖረ ሊሆን ይችላል። በህይወት የመኖር መብቱ በፍጹም በሚባል ሁኔታ ተጠብቆለት ማንም ያጠቃኛል ብሎ በማያስብበት ሁኔታ ላይ ተመቻችቶ እየኖረ ሊሆን ይችላል። እየኖረም ነው፣ እዛ ደረጃ ላይ ደርሷል የሆነ የሰው ልጅ። በሌላ በኩል ደግሞ በህይወት የመኖር መብቱ በራሱ የሰው ልጅ በራሱ ባለበት ሁኔታ በህይወት ለመኖሩ ምንም ዋስትና የሌለው የሆነ የሰው ልጅ ደግሞ አለ፣ የሆነ ህዝብ አለ፣ በተለያየ ሀገር ላይ አለ። እዚህ ሀገር ኢትዮጵያ ውስጥም እንደዛ ያለበት ሁኔታ አለ። የሆነ ሀገር ላይ ያለው ፍጹም ሰላም የሆነ ሁኔታ እና እዚህ ደግሞ የሆነ ቦታ ላይ ያለው ፍጹም ሰላም ያልሆነ ሁኔታ የስርዓቱ ማሳያ ነው። እንደዛ ካልሆነ ሁሉ ቦታ ላይ ሰላም የሚሆን ከሆነ እዛ ስጋት ከሌለ ስርዓቱ እንደገና መታየት አለበት ሊል ይገደዳል። ይህን ስርዓት የዘረጋው ኃይል በእያንዳንዳችን በተለያየ ሀገር ያለ ህዝብ የስራ ባህሉ፣ የትምህርት ባህሉ፣ የአኗኗር ልጅ የማሳደግ ሁኔታው ልዩነት እንዲያመጣ ተደርጎ ነው የተዘረጋው። አንዱ አንዱን አሳቆ አንዱ አንዱን አሸንፎ አሸናፊው ይቀጥላል የሚለው የስራ ዝርጋታ አይነት ማለት ነው። አሸናፊዎች ይቀጥላሉ። ይሄ እንስሳዊ አኗኗር ነው፣ የሰው አይደለም። ከዛ ተኮርጆ የመጣ ነው። ከእንስሳዊ አኗኗር ከእንስሳዊ ስርዓት የመጣ ነው። ለሰው ልጅ የተዘረጋለት ነው። አሸናፊና ተሸናፊ እንዲኖር ተደርጎ ነው ስርዓቱ የተዘረጋው። አሁን ይህን ስርዓት ለመለወጥ ብዙ ነገር የምናደርግ ሰዎች ለውጡን ለማምጣት የምንፈልገው በየትኛው ስርዓት ላይ ሆነን ነው? ምንድን ነው የሚባል ነገር አለ። ተመሳሳይ ድርጊት እያደረግ የተለየ ውጤት አትጠብቅ ይባላል አይደል? ተመሳሳይ ድርጊት ያንኑ ተመሳሳይ ውጤት ነው የሚያመጣው። አሁን የምንላቸው ነገሮች ሁሉ ለሰው ልጅ ከፍታ፣ ለሰው ልጅ እረፍት ለመስጠት አሉን የምንላቸው መፍትሄዎች ሁሉ በየትኛው ስርዓት ላይ ሆነን ነው? በየትኛው ስርዓት? እንግዲህ ክብ ስምንት ማዕዘናዊ ሰው የሚለው መጽሐፍ ላይ ስርዓተ ጥለቱና የአመጋገብ ሁኔታ የሚል ርዕስ አለ። ለማሳያ ነው እንግዲህ መጽሐፉ ላይ ትናንሽ ማሳያዎች ነው ያሉት። ያንን አስፍቶና በጥልቀት ወደ ራስ አንጥቶ ከራስም ደግሞ አውጥቶ ዓለም ላይ ባለው ሁኔታ የሰው ልጅ አኗኗር ጋራ ከተፈጥሮ ጋራ ባለው ሁኔታ ማየት ያስፈልጋል። ግን ያችን ምሳሌ አምጥቻለሁ። በቀን ሶስቴ የምንበላው ለምንድን ነው? በቀን ሶስቴ የሚበላው የሰው ልጅ? እንደውም ሌላ ደግሞ ሲመጣ እኮ የሰራተኛው መብት ይከበር የሚለው የነ ካርል ማርክስ ይዘውት የመጡት ርዕዮተ ዓለም ይመስለኛል። የሰራተኛው መብት ይከበር የሚለው የሻይ ሰዓት እንደሚያስፈልገው የተደነገገበት፣ ያው የሰው ልጅ ደግሞ በቀን አምስት ጊዜ እንዲበላ የተደረገበት ሁኔታ አለ። ማን ነው ያን ስርዓት ያስቀመጠው? ነው ተፈጥሯዊ ነው። እንዲሁ የሰው ልጅ እንዲሁ ሲፈጠር ከላይ ከመጀመሪያው በቀን ሶስቴ እንዲበላ ነው ወይ? የመጀመሪያው ሰው በቀን ሶስቴ ነበረው የሚበላው። ያንን ያላሟላ የሰው ልጅ የሆነ ጉድለት እንዳለበት የሆነ አካል ያስቀመጠው ደረጃ አለ። ያንን እንደማያሟላ ይነገረዋል። ያንን ለማሟላት ሲታትር ይኖራል። ያ በቀን ሶስቴ መብላቱ ላይ ተመስርቶ ብዙ ነገሮች ይመጣሉ። ሃይማኖት ይመጣና በቀን ሶስቴ የመብላት ስርዓታችን ላይ የራሱን የጾም የአጿጿም ስርዓት ይዘረጋል። የአጿጿም ስርዓት ያስቀምጣል። በቀን ሶስቴ ካልበላህ አንተ ፈጣሪ የሚወድ ነህ ትባላለህ ማለት ነው። ግንስ መጀመሪያ በቀን ሶስቴ መብላት ተፈጥሯዊ ነው ወይ? ተፈጥሯዊ ቢሆን እንድናሟላው አንገደድም ነበር። አብሮን የተፈጠረ ቢሆን በቀን ሶስት የመብላት ስርዓት ያንን ለማሟላት ይሄ ሁሉ ውጣ ውረድ አይኖርብንም ነበር። የእናንተ መብላት አለመብላት ያስጨንቀናል የሚሉ ቡድኖች ምን መብላት እንዳለብን፣ መቼ መብላት እንዳለብን፣ ምን አይነት ምግብ መብላት እንዳለብን እንድናሟላ እንድናሳካ ካልረዳናቸው አይሉም ነበር። ተፈጥሯዊ አይደለም። ተፈጥሯዊ ከሆነ የሆነ አካል መጥቶ፣ የሆነ ቡድን መጥቶ፣ የሆነ ኃይል መጥቶ ልርዳ ላግዛ አይልም።
እንዳንተው የሆነ ሰው በአንተ ደረጃ ያለ ማለት ነው። መጀመሪያ እሱ ነው ማለት ነው ያንን ስርዓት ያን ደረጃ ያስቀመጠው። ለምን? ስርዓቱ ስለሚያዘው ነው። መጀመሪያ ምንም አይነት ምግብ ይሁን ብቻ በቀን ሶስቴ ብላ ይልሃል። ያንን በቀን ሶስቴ መብላት የማታሟላ ከሆነ ደረጃ ይቀመጥልሃል። የስራ ባህሉ የደከመ ህዝብና መንግስት ነው ትባላለህ። መረዳት አለብህ ትባላለህ። ያንን ለማሟላትና እንደ መንግስትም ያው የተለያዩ ፓርቲዎች ሲመጡ ህዝቡ በቀን ሶስቴ እንዲበላ አደርጋለሁ እና ምረጡኝ ብለው የፉክክር አድርገውት ያመጡታል። ተፈጥሯዊ ቢሆን እንደዛ አይሉም ነበረ መጀመሪያ ደረጃ። ግን ከዛ ያ ሀገር እና ህዝብ በቀን ሶስቴ ለመብላት ብቻ ምንም ይሁን የሆነ ጊዜ እንደተባለው ሳር ቅጠሉን ሁሉ መብላት አለባችሁ ተብሎ እንደነበረው፣ አለዛ በምግብ ራሳችሁን መቻል አትችሉም ተብሎ ነበር እና ብቻ እንድትበላ ነው። በቀን ሶስቴ ብላ፣ ምን ይሁን ምንም ብቻ ምግብ ይሁን ብላ። ትፍጨረጨራለህ። እነሱ ያሉትን ደረጃ ለማሟላት ትፍጨረጨራለህ። ለምንድን ነው? ስርዓቱ ነው። ከዛ ያስቀመጡትን ልኬት ታሟላና በቀን ሶስቴ ህዝብ መብላት ይጀምራል። ከዛ ሌላ ደግሞ ደረጃ ይመጣልሃል። የተመጣጠነ ምግብ፣ የሰው ልጅ የተመጣጠነ ምግብ መብላት አለበት ትባልና የተመጣጠነ ምግብ ደግሞ እንደገና ለማሟላት፣ ያንን ለማሟላት የሆነ ህዝብ ይበደላል። የሆነ መሬት ለመታረስ የሆነ ሰው ይፈናቀላል። የሆነ አካባቢ ይመነጠራል። የተመጣጠነ ምግብ እናልማ ይባላል። የተመጣጠነ ምግብ አሁንም እሺ አሟላ የተመጣጠነ ምግብ። አይ አሁን ጥሩ ነህ፣ በቀን ሶስቴ ትበላለህ፣ የተመጣጠነ ምግብም አለ፣ ግን ደግሞ ሌላ ነገር ይጎላል ትባላለህ። የህፃናት ምግብ፣ አሁንም የህፃናት ምግብ ደግሞ ሌላ ውጣ ውረድ። ወደንም ጠላንም ያንን የህፃናት ምግብ ደግሞ ለማምረት የሆነ ትውልድ መስዋዕትነት ይከፍላል፣ ዋጋ ይከፍላል፣ ብዙ ይባልለታል። ያን የተባልከውን የህፃናት ምግብ እንዳሟላ ኃይልና ሙቀት የሚሰጥ፣ ጤና የሚሰጥ የነፍሰ ጡሮች ምግብ፣ የአረጋውያን ምግብ፣ የወጣቶች ምግብ፣ ወጣቶችን ያማከለ፣ ነፍሰ ጡሮችን ያማከለ፣ አረጋውያን ያማከለ ምግብ ማምረት ይኖርብሃል ትባላለህ። ወይ ማምረት የማትችል ከሆነ እንርዳህ፣ ወይ ከኛ ግዛ፣ አለዛ ደካማ ትባላለህ፣ ከደረጃ የወረድክ ትባላለህ። እንደ ህዝብ ማለት ነው። በደረጃ ነው፣ ደረጃ ነው የሚቀመጥልህ። ምንድን ነው ይሄ? ስርዓቱ ነው። ያን ደግሞ መቼም አታሟላው። ሁሉም ሊያሟላው አይችልም። ከጥግ እስከ ጥግ የሰው ልጅ ያንን ማድረግ ያንን ማሟላት አይችልም። ይሄ የታወቀ ነው። አንተ ተሸናፊ፣ እነሱ አሸናፊ፣ አንዱ አሸናፊ ሌላው ተሸናፊ ሆኖ ለመቀጠል የተዘረጋ ስርዓት እስከሆነ ድረስ በዚህ ሁኔታ ነው የሚቀጥለው። ይሄንን ለማስቀረት ፈልጋለሁ የሚል ይሄን እንደዚህ አይነት ሀሳብ ይዞ የመጣ የሆነ ቡድን፣ የሆነ ሰው፣ የሆነ ሀገር፣ የሆነ መሪ ይሄንን ነገር አስቀራለሁ ሲል በየትኛው ስርዓት ላይ ሆኖ ነው? ቀን ከሌሊት ከሰውነት ደረጃ ወርደ ከሰውነት ውጪ ሆነህ እንደ ሰው ሳይሆን እንደ ማሽን እየሰራ ብዙ ምግብ በማምረት ብዙ እህል በማምረት የምግብ ፍላጎቴን እመልሳለሁ፣ የማይራብ የማይጠማ ህዝብ እንዲኖር አደርጋለሁ ስትል በየትኛው ስርዓት ሆነ ነው? በተለያየ ቦታ እንሰማለን፣ እናነባለን። 200 ዓመት 300 ዓመት ህዝባቸው እንዳይራብ ያስቀመጡ ሀገራት የሆነ ህዝብ እንዲራብ አድርገህ ነው እንደዛ ልታደርግ የምትችለው። ግን ስርዓቱ ይፈቅዳል። እንደዛ ማድረግን ስርዓቱ ይፈቅዳል። የሆነ ሀገር ህዝብ ህልውና የሚጠበቀው፣ ደህንነቱ የሚጠበቀው፣ ሰላሙ የሚጠበቀው የሆነ ሀገር ህዝብ በመራብ ውስጥ ነው። መጀመሪያ ግን ስርዓቱ ጋር የተሰጠው ምንድን ነው? የሰው ልጅ ረሃብ ነው የተሰጠው። ከስርዓቱ ጋር የመጣለት ረሃብ ነው። በቀን ሶስቴ ካልበላ እንዲራብ ተደርጎ ተገንብቷል። አይምሮ ውስጥ ተሰርቷል። መራብ የሚባለው ነገር ተሰጥቶታል። አንዱን ስትጨብጠው አንዱን እንድትለቀው ተደርጎ ነው ስርዓቱ የሚዘረጋልህ። በአንተ መራብ ውስጥ ወደ ቅድስና መጓዝ እንዳለ እየተነገረ በዚህ በኩል ደግሞ ይመጣና መራብህ የደካማነት ማሳያ ነው። አመራር ላይ የተቀመጡትን ደግሞ የአመራር ችግር አለባችሁ፣ የአመራር ድክመት አለባችሁ፣ የህዝባችሁ የስራ ባህል ደካማ ስለሆነ ነው የሚል ማሳያ ይቀመጣል። ይህ ሁሉ መባዘን ውስጥ እንዲገባ ነው። ይህ ስርዓት እንደዚህ ብሎ የሚያስቀምጠው መባዘን ውስጥ እንዲገባ የሰውን ልጅ ማንነቱን እንዳያገኝ ነው።